የኢትዮጵያ ኤሌክትሪክ ኃይል የደጀን ደብረ ማርቆስ የከፍተኛ መስመር ዝርጋታ ሰራተኞች በምስራቅ ጎጃም ዞን ደጀን ወረዳ የዘማች ቤተሰቦችን ሰብል ሰበሰቡ። የማይተካ ሕይወታቸውን ሰጥተው አሸባሪውን ቡድን በመደምሰስ እኛ በሰላም እንድንኖር እያደረጉ የሚገኙ የጸጥታ አካላትን ሰብል መሰብሰብና ቤተሰቦቻቸውን መንከባከብ ከኛ የሚጠበቅ ተግባር ነው ብለዋል።
እኛ ሰላም ሆነን የምንኖረው እነሱ ግንባር ላይ ሄደው አውደ ውጊያ ላይ ነው ያሉት። አውደ ውጊያ ላይ ሆነው እኛ እዚህ ጋር በሰላም እንድንኖር ያደረጉ አካላት ናቸው። ስለዚህ እነኚህ እንደዚህ ያደረጉ አካላት ደግሞ ዘርተውት ያላጨዱትን ሰብል ማንሳት እንደ ዜግነትም እንደ ሰዋዊ ማለት እንደ ሰብአዊ ፍጡርም የማጨድ የመሰብሰብ ግዴታ አለብን። መብት ሳይሆን ግዴታ ነው።
ከደጀን ደብረ ማርቆስ በሚዘረጋው ላይ ለማህበረሰቡ ልማት ላይ ተሰማርተን የነበርን ቢሆንም ባለው ሁኔታ ሁለቱም ልማትና ይሄኛውም ከህልውናው ሁለቱ አብረው የሚሄዱ ስለሆኑ የዘማች ቤተሰቦች እዚህ ጤፉ ሳይታጨድ እየተጎዳ ማለት ቤተሰብንም የሚጎዳ ሀገርን የሚጎዳ በመሆኑ እኛም በ community ውስጥ ስለሆን ማህበረሰቡን በተለይ ህልውና ዘመቻ ላይ የተሰማሩትን ሰዎች ያው ንብረታቸውን ለእንትን ለማለት ነው፣ ሰብላቸውን ለመሰብሰብ ነው።
እዚህ ያለ አርሶ አደር ሰብሉን ሳይሰበስብ ዘመቻ ላይ ሄዶ ደሙን ማይተካ ህይወት ዋጋውን እየከፈለ ነው። እኛ ደግሞ እዚህ ያለን የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ለምንድን ነው አንድ ቀን ከስራችን ጎን ለጎን እዚህ transmission line substation ስራ እንዳለ እናንተም ታውቃላችሁ። ከዛ ጎን ለጎን ደግሞ ለምንድን ነው የዘማች ቤተሰብን የማንሰበስበው? ለምን አናግዝም? ከኋላ ሆነን ደጀን የሚለው ነገር እኔ ምን ሰራው የሚለውን በማስተባበር ነው። ከአዲስ አበባ ተነስተን እዚህ ያለውን ሰራተኛ ጠቅላላ አስተባብረን ለእነዚህ ሰዎች የአቅማችን ነገም ተጠናክሮ የሚቀጥልበት ሁኔታ ይፈጠራል።
በተደረገላቸው እገዛም የዘማች ቤተሰቦች ደስተኛ መሆናቸውን ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ደጀን ደብረ ማርቆስ የከፍተኛ መስመር ዝርጋታ ስራ አስኪያጅ አቶ እንዳለ ላቀው በበኩላቸው አሁን ባለው ወቅት ልማትና የህልውና ዘመቻው የማይነጣጠሉ በመሆናቸው ከመብራት ልማት ስራችን ጎን ለጎን በህልውና ዘመቻው ግንባር ለሚሳተፉ የሚሊሻ አባላትን ሰብል መሰብሰብ ትልቅ ደጀንነት ነው ብለዋል።
በሌላም አሁን በዚህ በሰመራ፣ በኮምቦልቻ፣ በጋሸና ምናምን ባለው በወደሙት ንብረቶች ያው የቀድሞ በጁንታ ያጠፋውን ንብረት እሱን በመመለስ ሌሎች የስራ ባልደረቦቻችን በዛ ላይ ነው ያሉት። ግን ጎን ለጎን እንደዚህ አርሶ አደሩን መደገፍ ትልቅ እገዛ ነው ብዬ አምናለሁ። ኩራትም ጭምር ነው ለኛ ለድርጅታችን፣ እንደ staff እንደ ድርጅት ትልቅ ኩራት ይሰማናል።